ስለዚህ የባልና የሚስት የጋራ ሀብት የሚባለው የትኛው ነው? የግል ንብረት የሚባለው ደግሞ የትኛው ነው የሚለው በዛ ተቀምጧል። ስለዚህ አንድ ንብረት እንግዲህ የባልና ሚስት የጋራ ነው የሚባለው እንዴት ነው? አንድም በጋብቻ ውስጥ እያሉ በግል ጥረት የተገኘ፣ ከግል ሀብት የምታገኛቸው ፍሬዎች፣ እነዚህ ነገሮች ምንድናቸው ማለት ነው? የባልና የሚስቱ የጋራ ንብረቶች ናቸው። ምን ማለት ነው? በግል ጥረት ማለት አንድ ሰው የመንግስት ሰራተኛ ሆኖ ደሞዝ ቢከፈለው ጋብቻ ውስጥ ካለ ጊዜ ድረስ ያ ደሞዝ የባልና የሚስት የጋራ ነው። ከግል ንብረት የሚገኝ ፍሬ ማለት የግል መኪና ቢኖራት ሚስት ያ መኪና የሚያስገባው ገቢ የባልና የሚስቱ የጋራ ንብረት ነው። ቀፎው ነው እንጂ መኪናው የሷ፣ መኪናው እየሰራ የሚያስገባው ገቢ ግን የባልና የሚስት። ሁለት የጋራ የሆነ ቤት ቢኖራቸው ያ ቤት እየተከራየ የሚገኝ ጥቅም ቢኖር ያ ጥቅም አሁንም የጋራ ነው ማለት ነው። የባልና የሚስቱ የጋራ ንብረት ነው ተብሎ ይወሰዳል ማለት ነው። ሌላው ልክ በጋብቻ ውስጥ እያሉ በግብይት የሚያገኟቸው ንብረቶች ሁሉ ምን ይሆናሉ ማለት ነው? የጋራ ይሆናሉ። በጋራ ገንዘብ አግኝተው ቤት ቢሰሩ ወይ ደግሞ ቤት ቢገዙ ያም በጋብቻ ውስጥ እያሉ በግብይት የተገኘ ስለሚሆን ያም ምን ይሆናል? የጋራ ይሆናል። ሁለት ጋብቻቸው መስርተው በጋራ እየኖሩ ለጋብቻቸው ተብሎ የሚሰጥ ስጦታ ወይም ደግሞ ኑዛዜ፣ ውርስ ለነሱ ተብሎ የተሰጠ ከሆነ ያም ምን ያደርገዋል ማለት ነው? የጋራ ንብረት ይሆናል። ስለዚህ የባልና ሚስቱ የጋራ ሀብት የምንላቸው በዚህ መንገድ የሚገኙ ንብረቶች በሙሉ የባልና ሚስት የጋራ ንብረቶች ይሆናሉ ማለት ነው።
መልካም። እስቲ ደግሞ ስለ እዳ እናውራ። ብዙ ጊዜ ስለ ንብረት ነው ሰው የሚያወራው የሚነሳውም እና የጋብቻ እዳና የግል እዳ፣ ያው እንግዲህ ስንኖር ሀብትም ይፈራል፣ አንዳንድ ጊዜ እዳም ይኖራል። ያው እና የጋብቻ እዳ ወይም ደግሞ የጋራ እዳ ወይ የግል እዳ የሚባለውስ እንዴት ነው? እነሱ እንዴት ነው የሚከፈሉት? እዳ ሲመጣ እንዴት ነው የሚከፈለው?
እንግዲህ ስለ ባልና ሚስት ወይም በጋብቻ ውስጥ እያሉ ስለሚኖራቸው እዳ ከማውራታችን በፊት ተጋቢዎች ጋብቻቸውን ፈጽመው አብረው በሚኖሩበት ጊዜ የጋራ ስምምነት የሚያስፈልጋቸውና የማያስፈልጋቸው ጉዳዮች ምን ምን ናቸው የሚለውን ማየቱ ቀጥሎ ስለ ጋራ ዕዳና ስለ ግል ዕዳ ለምናወራው እንደ መንደርደሪያ ስለሚሆን፣ ባልና ሚስቱ ተጋብተው አብረው ሲኖሩ ስምምነት አስፈላጊ የሚሆነው መቼና ምን ሲያደርጉ ነው የሚለው። ተጋቢዎች የማይንቀሳቀስ ሀብትና ንብረታቸውን ለመሸጥ፣ ለመለወጥ ወይም ደግሞ በማስያዣ ለማስያዝ ተጋቢዎች ምን ያስፈልጋል ማለት ነው? የጋራ ስምምነት ያስፈልጋቸዋል። ዋጋቸውን ከብር 500 በላይ የሚሆኑ የማይንቀሳቀስን ንብረትም ለመሸጥም ለመለወጥም ይሁን በዋስትና ለማስያዝ ምን ያስፈልጋቸዋል? ይህም የባልና የሚስቱ የጋራ ስምምነት ያስፈልጋል። እንደገና ደግሞ የሚንቀሳቀስ ንብረት ሆኖ ከብር 100 በላይ የሆነን ገንዘብ በስጦታም ለማስተላለፍ ምን ያስፈልጋል? የጋራ ስምምነት ያስፈልጋል ማለት ነው። እስከ 100 ብር ስምምነት ባይኖርም መስጠት ይቻላል። ከ100 ብር በላይ የሆነን ሰው ግን ስጦታ መስጠት ብትፈልግ ሚስት ወይም ባል መስጠት ቢፈልግ የሌላውን ተጋቢ ምን ያስፈልገዋል? ስምምነት ያስፈልገዋል ማለት ነው። እንደገና ደግሞ ከብር 500 በላይ ለመበደርም ሆነ ለማበደር ወይም ደግሞ ዋስ ለመሆንም ምን ያስፈልገዋል?
ስምምነት።
ባልና ሚስቱ ካልተስማሙ በስተቀር አንደኛው ተጋቢ ብቻውን ይህንን እንዲፈጽም ሕጉ አይፈቅድም ማለት ነው። እነዚህ ስምምነቶች ሳይገኙስ በአንደኛው ተጋቢ ተፈጽሞ ቢገኝ ምንድን ነው ይሄ የሚኖረው ውጤት? ያ ማለት በዛ ግዴታ ውስጥ ወይም ደግሞ ያንን ያልፈጸመው ተጋቢ ምንድን ነው ያለው remedy አለው ወይ? የግዴታ ያልገባው ተጋቢ ምንድን ነው የሚያደርገው ነው። ይሄ ግዴታ ያልገባው ተጋቢ እንግዲህ ሌላኛው ተጋቢ የገባበትን ግዴታ የሸጠውም ነገር ካለ የሰጠውም ነገር ካለ በዋስትናም ወይ ደግሞ ዋስ ሆኖም ከሆነ ሌላኛው ተጋቢ በፍርድ ቤት አቅርቦ ይሄ ግዴታ ቀሪ እንዲሆን መጠየቅ ይኖርበታል ማለት ነው። ማን? የግዴታው ተሳታፊ ያልሆነው ተጋቢ ሚስት ወይም ባል ከሁለት አንዳቸው በዛ ውስጥ ያልገቡት። ይህን ጥያቄስ ማቅረብ የሚችሉት መቼ ነው የሚለውን ስናይ ያ ድርጊት መፈጸሙን ባወቁ በ6 ወር ጊዜ ውስጥ፣ በማንኛውም ሁኔታ ግን 2 ዓመት ካለፈው ጥያቄውን ማቅረብ አይችልም። በዛ ጊዜ ውስጥ ጥያቄያቸውን በፍርድ ቤት አቅርበው ማስፈረስ አለባቸው ማለት ነው።
አዎ፣ በእርግጥ ይሄ ምናልባት የተወሰኑ ዓመታት በፊት ምናልባት ቤት ባል ይሸጣል፣ ከዛ ደግሞ ሚስት መታ ላፍርስ ትላለች፣ እኔ አላቅም ብላ ትሸጣለች። በትክክልም እንደዚህ የሚሆን አለ። አንዳንዶች ደግሞ ሆን ብለውም እንዲህ የሚያደርጉ አሉ ገንዘብ ለማግኘት። እና ያው አሁን አሁን ውልና ማስረጃ ነው። ውልና ማስረጃ ማጣራት በደንብ እያጣራ ሚስት መታ እንድትፈርም ወይ ደግሞ ሕጋዊ ውክልና እንዲኖራት ተደርጓልና በእንደዚህ አይነት ነገር ላይም ያው ባልና ሚስቶች እንዲህ አይነት ነገር ሲያደርጉ በውልና ማስረጃ ቢያደርጉ ይመከራል። ወይም ደግሞ አግባብ ባለው የመንግስት እንትን ቢያደርጉ ይመከራል። ምክንያቱም አሁን አሁን ቀርቷል፣ ግን ብዙ ጊዜ ወንጀሉ የፈጸሙ ማለትም በቅን ልቦና ቤት ገዝተው ከባል ገዝተው ሚስት አስፈርሳ ከዛ በኋላ የቤቱ ዋጋ ስለሚጨምር ማይሆን ነገር ውስጥ የገቡ የተጣሉ ብዙ አደጋ ወንጀልም የሰሩ ሰዎች በዚህ አጋጣሚ አውቃለሁና ይሄ ነገር more ከዚህ ከተወሰነ ዓመታት በፊት የተለመደ ነበረ። ቤት ላይ አንዳንዶች ባለማወቅ፣ አንዳንዶች ደግሞ ሆን ብሎ ይሄን ያደርጋል። ባል ይሸጣል፣ ሚስት ደግሞ ተከትላ ትመጣና ከተወሰነ በኋላ ውሉን ታስፈርማለች ማለት ነውና እንዲህ አይነት ነገሮች የተለመደ ነው። አሁንም እንደተባለው በተለይ ትልልቅ ብድሮች አሁን በእርግጥ አበዳሪ አካላትም ግለሰቦች ካልሆኑ በስተቀር አበዳሪ አካላትም ማይክሮ ፋይናንሶችም እንደዚህም ያው ወይ ውክልና ወይ ደግሞ በሌላኛው ባለትዳር ካልመጣ አያደርጉም። ግን ይሄንን ደግሞ ያው እኛም ለተመልካቾቻችን መምከር ይኖርብናል። አሁን 500 ብር ሰው ለመበደር ሚስት መታ መፈረም እንዳለባት፣ በጽሁፍ መሆን እንዳለበት ይሄንን ነገር ብዙ ሰው አያውቅም። ባል ተነስቶ ብዙ ሺህ ብር ሊያበድር ይችላል። ያልተፈረመ በውል ያልሆነ ይሆናል። በኋላ ያው እንትን በእርግጥ በውልና በተቋማት ሲሆን ችግር አይኖርም። ግን እንደዚህ በግለሰቦች እንዲህ አይነት ነገሮች አሉ። ብዙ ጊዜ እንደዚህ መከዳዳት፣ እንደዚህ መጎዳዳት ይኖራል። ስለዚህ በዚህም ረገድ ምክር ለተመልካቾቻችን መስጠት ይኖርብናል። በዚህ ረገድ ምን ማድረግ እንዳለባቸው፣ ምክንያቱም ትዳርን ወደ ፍቺ መሄዳችን ስለማይቀር ትዳርን አንድ የሚያናጋ እንዲህ አይነት ነገሮች ናቸው፣ እዳና እንዲህ አይነት ብድሮች። እና በዚህም ረገድ ያው ለተመልካቾቻችን ምክር ሰጥተን እንድታልፍ ነው በዛው ይሄን ማነሳው።
እንግዲህ በትክክል ተገልጿል። ምንድን ነው ያው ተጋቢዎች ጋብቻቸውን መስርተው በሚኖሩበት ጊዜ የጋራ ውሳኔ የሚያስፈልጋቸው ጉዳዮች ላይ በጋራ ቢወስኑ፣ በተናጠል መወሰን መስራት የሚችሏቸው ላይ ደግሞ ቢሰሩ፣ ምንም ችግር በማያመጡት ላይ ቢሰሩ፣ ለመግባባትና የጠነከረ ጋብቻ ኑሯቸው ጥሩ ቤተሰብ ለመመስረትና የተሻለ ተግባብቶ ለመኖር የሚያስችለውም እንደ አይነት ጉዳዮች ላይ ተመካክረውና ተሳስበው ቢሰሩ ነው እንጂ ንብረት ለማሸሽ የሚሆን በማወቅ የሚሆን ባለማወቅ የሌላኛው ተጋቢ ፈቃድ በሚያስፈልገው ጉዳይ ላይ በራስ ፈቃድ ብቻ ፈጽሞ መገኘት በትዳራቸውም ላይ በግል ሕይወታቸውም ላይ ይሁን ወይ ደግሞ ያን ግብይት ከፈጸመው ሰው ጋር የሚሆን ተገቢ ያልሆነ ጭቅጭቆችንና ያላስፈላጊ ጊዜና ንብረትን የማባከንም ችግር ሊፈጥር ስለሚችል ውል ውስጥ የሚገቡት ሰዎች ለምሳሌ ባል ቤቱን የሚሸጥ ቢሆን የሚገዛው ሰው ራሱ ሚስት አለ ወይ? ካለ ሚስትም ትምጣ፣ ከሌለ ደግሞ ከሚመለከተው ተቋም ያላገባ የሚገልጽ ሰነድ አምጣ የሚለውን መያዝና ያንን አይቶ ግብይት ውስጥ መግባት አለበት ማለት ነው። ጥንቃቄው ለሁለቱም ወገን ነው የሚጠቅመው። ሁለተኛ ነገር ደግሞ ይሄ ነገር መደረጉን ካወቁ በይርጋ እንዳይታገድባቸው immediately action ኑን ደግሞ ወደ ፍርድ ቤት ጉዳያቸውን አቅርበው ጉዳዩን እልባት የሚያገኝበትን መንገድ መፍጠር አስፈላጊ ስለሚሆን ቤቱን ነው በተናጠል ማድረግ የሚችለው። ሌላኛው ተጋቢ ፈቃድ የሚያስፈልገኝ ምን ሳደርግ ነው? ይህንን ሳላደርግ ብፈጽምስ ምን ያስከትልብኛል የሚለውን ሁሉም ተጋቢዎች በትክክል ቢገነዘቡትና ቢያውቁት ቀጣይ ሊመጡ የሚችሉ ችግሮችን በቀላሉ ለማስወገድ ስለሚጠቅም ተጋቢዎች ሁልጊዜ መተሳሰብ፣ መከባበር፣ መመካከርና ግልጸኝነት ከእንዲህ አይነት አደጋዎችና ችግሮች ስለሚያድን ያንን ከግንዛቤ ውስጥ አስገብቶ መስራት አስፈላጊ ነው። ምክንያቱም አንዳንድ ሰዎች ቤቱ በአንደኛው ተጋቢ ስም ብቻ ተመዝግቦ መገኘቱ የግል ንብረቱ ይሆናል የሚል እሳቤ ሊወስዱ ይችላሉ። ያ ስህተት ነው። ከጋብቻ በፊት የተፈራ ንብረት እንኳን ቢሆን ጋብቻ በኋላ ቢያደርግ የግል ነው የሚለው presumption ቢወሰድ ችግር አይኖረውም። ነገር ግን ውልና ማስረጃ ለምሳሌ ብንሄድ ከጋብቻ በፊት የነበረ ነው የግሌ ነው ቢል በጋብቻው የጋራ አድርገኸው ቢሆንስ ይሄንን ሚስት መታ prove ማድረግ አለባት የሚሉት ለዛ ነው። የጋብቻ ውል በፍርድ ቤት ወይም ደግሞ በሰነዶች ማረጋገጫ ምዝገባ ጽሕፈት ቤት መቀመጥ እንደሚችልና ያንን ማየትና በተጋቢዎች የሚፈቀድለት ሰው ሰነዶቹን እንዳይ የተፈቀደለት ሁሉ ገብቶ ማየት እንደሚችል በቤተሰብ ሕጉ ላይ ተቀምጧል። አለመቀመጥ ግን በስምምነቱ ላይ ደግሞ በተጋቢዎች መካከል ምንም የሚያመጣው ውጤት ስለሌለ ስለማይቀመጥ ሰዎች የማየት እድል አይኖራቸውም። ቢቀመጥም መቀመጡን ስለማያውቁ ያንንም ስለማያዩ ወይም ደግሞ ያ የጋብቻ ውል በውልና ማስረጃ ተመዝግቦ እጁ ላይ ቢኖረው ሚስት አምጣ ሚስትንም ባልሽን አምጪ አይባልም። በስሙ የተመዘገበ ከሆነና ያ ንብረት ደግሞ በጋብቻ ውል የግሉ መሆኑን የሚያሳይ ሰነድ ካለ ያንን አይቶ ቢገዛ ችግር የለበትም። የዚህ አይነት ነገሮች ግን ከሌለ ምን ማድረግ አለበት? የሚገዛው ሰውም የራሱን ጥንቃቄ ማድረግ አለበት። አለማድረጉ ሌላኛው ተጋቢ ሲያውቅ ያው ሊፈርስበት እንደሚችል እና የውሉ መፍረስ ደግሞ በራሱ ላይ የሚያመጣበትን ችግር ሁሉ ከግምት ውስጥ በማስገባት ተገቢውን ጥንቃቄ አድርጎ ሻጭም ሆነ ገዢ ቢፈጽም፣ ባለሙያም ቢያማክር፣ በራሱም ደግሞ ይሄ ግንዛቤ ቢኖረው በቀላሉ ለመፈጸም ስለሚያስችለው ተጋቢዎች ይህንን አውቀው ለሚገቡት ግዴታ ሌላኛውን ተጋቢ ማማከርና የእሱን መሳተፍ ወይም ደግሞ መፈረም አስፈላጊ መሆኑን አውቀው እንዲፈጽሙ በዛ አጋጣሚ ለመግለጽ ነው የምሞክረው።
ወደ እንግዲህ በዚህ ተፈጸመ ወደ ዕዳው እንሂዳ። በዚህ ከጨረስክ በጋራ ሊያረጓቸው የሚገቡ ማይገቡ ነገር ምናልባት የማይገቡ ነገር አለ በጋራ ማድረግ የማይጠበቅባቸው ነገር።
ለምሳሌ ከ100 ብር በታች አንድ ሰው መስጠት ቢፈልግ ሚስቱን ማማከር ወይም ሚስት ባሏን ማማከር አያስፈልግም።
500 ብር በታች።
ከ500 ብር በታች ለማበደርም ሆነ ለመበደር እንትን አያስፈልገውም። የባልና የሚስቱ ስምምነት አስፈላጊ ነው የሚለው ነገርም።
በእርግጥ ይሄ በተጻፈበት ጊዜ አሁን 100 ብርም ሆነ 500 ብር value ያቸው ከፍ ያለ ስለነበረ ብዙ ትርጉም ይኖራል። አሁን ግን ብዙም ባለው ነገር ላይ ብዙ እንትን አይልም።
አሁን ብዙም ትርጉም እንግዲህ ባልና ሚስት ጋብቻቸውን ፈጽሞ በጋራ በሚኖሩበት ጊዜ የግል ዕዳም ሆነ የጋራ ዕዳ ሊያጋጥማቸው ይችላል። እንግዲህ የጋራ ዕዳ ማለት ምን ማለት ነው? የግል ዕዳስ የቱ ነው? እንዲህ አይነት ዕዳዎች ባጋጠሙት ጊዜስ እንዴት ነው ክፍያቸው ሊፈጸም የሚችለው የሚሉትን ስንመለከት የጋራ ዕዳ ማለት ተጋቢዎች እንግዲህ በጋራ ተበድረው ሊሆን ይችላል። ለትዳራቸው ጥቅም የዋለ ከሆነ፣ ለትዳር ጥቅም ማለት አንዱ ታሞ ሊታከም ይችላል። ቤት ለምግብ ሊሆን ይችላል፣ ለአልባሳት ሊሆን ይችላል፣ ልጆችን ለማስተማር ሊውል ይችላል።
ለጋራ ቢዝነሳቸው ሊሆን ይችላል።
ለጋራ ቢዝነሳቸው ሊሆን ይችላል። ወይም ደግሞ የቀለብ የመስጠት ግዴታ ያለበት አንደኛው ተጋቢ ለዛ የዋለ ሊሆን ይችላል። እነዚህ ነገሮች የባልና የሚስቱ የጋራ ዕዳ እንላቸዋለን ማለት ነው። እነዚህ የጋራ ዕዳዎች ለጋብቻ ጥቅም እንደዋሉ ስለሚቆጠር የጋራ ዕዳ እንላቸዋለን። የግል ዕዳ የምንለው ደግሞ የቱ ነው ስንል ከተጋቢዎች መካከል አንዱ ለግሉ ቢበደርና አንድ ነገር ቢወስድ የባልና የሚስቱ የጋራ ዕዳ አይሆንም ማለት ነው። ምክንያቱም ለባልና ለሚስቱ የጋራ ጥቅም ሳይውል የወሰደው ለግል ጥቅሙ አውሎት ቢሆን ይሄ ምን አይሆንም፣ የባልና የሚስቱ የጋራ ዕዳ ሊባል አይችልም። ስለዚህ ተጋቢዎች ጋብቻቸው መስርተው በጋራ እየኖሩ እያለ የጋራ ዕዳ ቢያጋጥም ይሄ ዕዳ እንዴት ይከፈላል? ማን ነው የሚከፍለው ካል ከጋራ ገንዘባቸው ላይ ዕዳው እንዲከፈል ይደረጋል። ይሄ የጋራ ገንዘብ ግን ካልበቃ ከተጋቢዎች መካከል አንዱ የግል ንብረት ካለው ወደ ግል ንብረቱ ይሄዳል ማለት ነው። የግል ዕዳ ከሆነ ደግሞ ከየት ይከፈላል ስንል የግል ዕዳ ከሆነ ያ የግል ዕዳ የገባው ተጋቢ የግል ንብረት ካለው መጀመሪያ ከግል ንብረቱ ላይ ነው የሚከፈለው። ያ የግል ንብረቱ ግን በቂ ካልሆነ ወዴት ይሄዳል? ወደ ጋራ ገንዘባቸው ሄዶ ከጋራ ገንዘባቸው ላይ እዳው እንዲከፈል ይደረጋል ማለት ነው። ስለዚህ እዳዎች የጋራ ሲሆኑ እንዴት ነው መከፈል ያለበት? ቅድሚያ ከጋራ ገንዘባቸው ላይ፣ ያ ካልበቃ ደግሞ ወደ ግል ሆኖ ይሄዳል። የግል ዕዳ ከሆነ ግን ከግል ገንዘብ ላይ ተከፍሎ እሱ ካልበቃ ወደ ጋራ ገንዘብ ይሄዳል ማለት ነው በባልና ለሚስቱ። ስለዚህ ለትዳር እንደዋለ የሚቆጠሩ እዳዎች ቅድም ባልናቸው መሰረት እንግዲህ የቤት ወጪ ያልናቸው፣ ቀለብ ለመስጠት ግዴታ ላለባቸው ሲያወጡት ወጪ፣ በፍርድ ቤት ተቀባይነት ያገኘ እዳ ከሆነ እነዚህ ለጋራ ጥቅም እንደዋሉ ስለሚቆጠሩ የባልና የሚስቱ በጋብቻ ውስጥ እያሉ የጋራ ዕዳ የምንላቸው ናቸው ማለት ነው። ክፍያን በተመለከተም በዛ መልኩ የሚፈጸም ይሆናል ማለት ነው። ነገር ግን ይሄ የግል ዕዳ ፍቺ ከተፈጸመ በኋላ እዳው ይከፈለኝ ብሎ የሚያቀርበው ወገን አፈጻጸም ቢከፍት ከዛው ከባለዕዳው የግል ገንዘብ ላይ እንጂ የሚከፈለው ወደ ጋራ ገንዘባቸው አይሄድም።
ምክንያቱም already ጋብቻው ፈርሷል።
ፈርሶ አፈጻጸሙም የመጣው ከዛ በኋላ ስለሆነ የግል ገንዘቡ ባይበቃ ወደ ተጋቢዎች የጋራ ዕዳ ይሄድልኝና ወይም ደግሞ ያኛው ተጋቢም ሊከፍለኝ ይገባል ብሎ ጥያቄ ሊያቀርብም አይችልም። ያ ተፈጻሚ የሚሆነው ጋብቻው ከመፍረሱ በፊት አፈጻጸም ቀርቦ ጉዳዩ እየታየ እልባት ካገኘ ብቻ ነው እንጂ ፍቺ ከተፈጸመ በኋላ ከሆነ የአፈጻጸም ተከፍቶ ጥያቄው እየቀረበ ያለው ከዛ ውጭ ከሆነ ተፈጻሚነት አይኖረውም ማለት ነው።
በእርግጥ ልክ ነው። የጋራ ዕዳ ያው ግልጽ ነው። ግን ብዙ ጊዜ የግል ዕዳ ላይ አሁን እንደ ቅድም እንዳየነው 500 ብርና ከዛ በላይ ልበደር ካለ የግድ ባለቤቱ ትመጣለች።
ያስፈልጋል።
ከ100 ብር በላይም ከሆነ የዛኛው ስምምነት ያስፈልጋል። ስለዚህ ብዙ ጊዜ የሚያጋጥመው በተለምዶ ለምሳሌ መስሪያ ቤት ሰራተኛ ሆኖ እቃ ቢጠፋበት፣ ለምሳሌ እቃ ቢያበላሽ ቢሰብርም ቢል ያው እሱን ነው ዞሮ ዞሮ ከሰው እንትን የሚሉት። ግን በኋላ ከደሞዙ ማይከፍል ከሆነ፣ ከዛ በላይ ከሆነ እንደተባለው ወደ ጋራ ይሄዳል ማለት ነው።
ወደዛ ንብረት ይመጣል።
ምክንያቱም ቅድም የግል ዕዳ almost የግል ዕዳ ማይኖርም ይመስላል አሁን ቅድም ባየነው መሰረት። ግን ብዙ ጊዜ ሰዎች ተቀጥረው ሲሰሩ፣ በግል ስራ ሲሰሩ እንደዚህ የሚያመጡት ዕዳ በላያቸው ላይ የሚያጠፉ ጥፋት ያው እንደ ግል ዕዳ እንደሚቆጠር ለተመልካቾቻችን ለመንገር ነው። እንግዲህ ወደ ፍች እንግባ።
አዎ፣ እንግዲህ ተጋቢዎች በጋብቻ ከመሰረቱበት ጊዜ ጀምሮ እስከ ጋብቻ መፍረስ ድረስ ምን እንደሚመስል ተመልክተናል። ያው ጋብቻ እስካለ ጊዜ ድረስ ፍች መኖሩ አይቀርም። ፍች መኖሩ አይቀርም ስንል በፍርድ ቤት መፋታት ብቻ ሳይሆን በሞት ፍች፣ ሞት የማይቀር ነው። ሰዎች በፍርድ ቤት ሳይፋቱ ሊኖሩ ይችላሉ፣ ችግር የለውም ከተስማሙ ፍቅሩ ካለ። ነገር ግን ሞት ግን የማይቀር ስለሆነ በሞት ፍች ስለሚኖር ጋብቻ እስካለ ጊዜ ድረስ ፍች አይቀርም።
አንዱ የህግ ትርጉም ስንሰጥ ማለት ነው እንጂ ሰው አንዳንድ ጊዜ ሰው ባሉ ሚስቱ ሞቶ አይ still በልብ ያለ ቀለበት የማያወልቁ
አሉ። ሌላ ጋብቻ ሳይመሰርቱ የሚኖሩ ሰዎች አሉ።
የህግ ትርጉም እኛ የምንሰጠው የህግ ትርጉም ነው።
ያ ስለሆነ ነው። እና እንግዲህ ሰዎች በጋብቻ ኑረው ጋብቻቸው ደግሞ ሊፈርስ ይችላል። ጋብቻ እንዴት ይፈርሳል? የፍች መፍረስስ ምን ውጤት አለው የሚለው ነው የምናየው። ጋብቻ በሶስት መንገዶች ሊፈርስ ይችላል። አንደኛው በሞት፣ ከተጋቢዎች መካከል አንዱ ሲሞት፣ ወይም ደግሞ የመጥፋት ውሳኔ ሲሰጥ። የመጥፋት ውሳኔ ማለት ምን ማለት ነው? ከተጋቢዎች አንዱ ከ2 ዓመት በላይ የት እንዳለና ድምፁ ሳይሰማ ከቆየ በፍርድ ቤት የመጥፋት ውሳኔ ሌላኛው ተጋቢ አቅርቦ ሲያስወስን ያ የመጥፋት ውሳኔ ልክ ሰውየው በሕይወት እንደሌለ የሚያስቆጥር በመሆኑ ፍቺ እንደተሰጠ ይቆጠራል ማለት ነው። ሙቶ ጋብቻው እንደፈረሰ ይቆጠራል ማለት ነው። ሌላው በፍርድ ቤት ቀርቦ የሚደረግ ፍቺ ነው። ከተጋቢዎች መካከል እንግዲህ አንዱ ሊሆን ይችላል ወይ ሁለቱም አመልክተው ወይም ደግሞ በስምምነት አድርገው ፍቺ ይፈጸማል። ሌላው ሶስተኛው ፍቺ ለፍቺ መፍረስ ምክንያት የሚሆነው ጋብቻ ለመፈጸም መሟላት ያለባቸው ነገሮች ሳይሟሉ ጋብቻው ተፈጽሞ ከተገኘ ጋብቻው ይፈርሳል። ስለዚህ በሶስት መንገዶች ጋብቻ ይፈርሳል ማለት ነው። በፍቺ እንዴት ይፈርሳል ስንል በስምምነት ማለት ባልና ሚስቱ ተስማምተው ስምምነታቸውን በፍርድ ቤት አቅርበው ሲያጸድቁ ጋብቻ በዛ ይፈርሳል። በስምምነት ጋብቻን ማስጸደቅ የሚቻለው ግን ተጋቢዎች ከ6 ወር ሳይሞላቸው በስምምነት ፍች ቢፈጽሙ በፍርድ ቤት ተቀባይነት የለውም። 6 ወር ያላለፈው ጋብቻ በስምምነት መፍረስ እንደማይችል ሕጉ በግልጽ ስላስቀመጠ ማለት ነው። ሌላው በተናጠል ወይም ደግሞ በጋራ በማመልከት፣ ማለት ወይ ሚስት ወይ ባል አመልክቶ ወይም በጋራ ሁለቱም አመልክተው በአንድ ፋይል ላይ እንፋታ ብለው ሲያመለክቱ ፍርድ ቤቱ ያንን መርምሮ ጋብቻቸውን ሲያፈርስ ይሄ በፍቺ ይፈርሳል ማለት ነው። ሌላው ግን ተጋቢዎች ሳይኖሩ ጋብቻን በውክልና ማፍረስ ይቻላል ወይ የሚለው እንደ አብረን ለማየት ብንሞክር አንዳንድ ጊዜም የሚያጋጥም ስለሆነ ልዩ ውክልና የተሰጠው ሰው ጋብቻን ማፍረስ ይችላል። ልዩ ውክልና ያልተሰጠው ሰው ግን በፍርድ ቤት ቀርቦ ጋብቻን ሊያፈርስ አይችልም። ምክንያቱም ጋብቻ personal ነው። አንድ ሰው ቤተሰቡ ውክልና ያለውን ደግሞ ጠበቃ ዝም ብሎ ሄዶ ላፋታ ቢል ይሄ ጥያቄው በጠበቃ ያቀረበው ሰው በእርግጥም ለመፋታት ፈልጓል ወይ፣ ጋብቻውን ለማፍረስ ፈልጓል ወይ የሚለው መታወቅ አለበት። በልዩ ውክልና ላይ ግን ከከሌ ጋር ያለኝን ጋብቻ ቀርቦ ፍች እንዲፈጽምልኝ ካለ ግን already ይሄ ውክልና የሰጠው ሰው ያን ጋብቻ ማፍረስ መፈለጉን ማሳያ ነው። ስለዚህ ይህን ልዩ ውክልና የያዘ ሰው ተጋቢው ራሱ እንኳን ባይቀርብ ያንን ጋብቻ በፍርድ ቤት ማስፈረስ ይቻላል ማለት ነው። አሜሪካን ሀገር ተቀምጦ ኢትዮጵያ ውስጥ ያለውን ጋብቻ ሊያፈርስ ይችላል ይህን ውክልና በመስጠት።
አዎ፣ ግን ልዩ ውክልና የሚለው ልክ ነው። ለተመልካቾቻችን ግልጽ እንዲሆን ልዩ ውክልና ስንል አሁን ለምሳሌ ውክልና አይነቶች አሉ። ልዩ ውክልና ስንል ምን ይዘት መኖር አለበት የሚለውን ነገር ብናስረዳ ለተመልካቾቻችን። ምክንያቱም special and general የሚባሉ ውክልናዎች አሉ። አጠቃላይ ሙሉ ውክልና አለኝ የሚባል፣ አጠቃላይ ውክልና የሚባል፣ special ወይም ይሄ ልዩ ውክልናው ምን ማካተት አለበት የሚለውን ለተመልካቾች ግልጽ ብናደርግ።
ቀድሜ እንደገለጽኩት ልዩ ውክልና ማለት ፍቺ የሚፈልገው ሰው እና በውክልና ፍቺ ማድረግ የሚፈልገው ሰው ከከሌ አቦሉ ጋራ ያለኝን ጋብቻ በፍርድ ቤት ቀርቦ ፍች እንዲፈጽምልኝ የሚል እዛ ውክልና ውስጥ መካተት አለበት። ያ ማለት ፍች ጥያቄ ያቀረበው ሰው ጋብቻው እንዲፈርስ መፈለጉን ማረጋገጫ ስለሆነ ማለት ነው። ካልሆነ ዝም ብሎ በምከስበትም በምከሰስበትም ቀርቦ እንዲከራከርልኝ ተብሎ የተወከለ ጠበቃ የፍች ጥያቄን በራሱ ሂዶ ቢያቀርብ እነዛኞች ተጋቢው ከሌሉ ያንን ፍርድ ቤት ሊቀበለው አይችልም። ምክንያቱም ጋብቻው personal እንትን ነው፣ ያ የግሉ ሁኔታ ነው። ያንን ጋብቻ ማፍረስ ይፈልጋሉ። ምክንያቱም ይሄ ጥበቃ ሊደረግለት የሚችል ትልቅ ተቋም ስለሆነ ጥያቄው ስለቀረበ ብቻ ዝም ብሎ ፍቺ የሚሰጥበት አይደለም። ተጋቢዎች እንኳን ቀርበው ፍቺ በሚጠይቁበት ጊዜ መጀመሪያ ፍርድ ቤቱ የሚያደርገው እንዲስማሙ ያነጋግራል። ካልሆነ ደግሞ 3 ወር cooling period ይሰጥና በሽማግሌ ሲንዳውባቸው የማሰላሰያ ጊዜ ይሰጣቸዋል። ያ ማለት ምን ማለት ነው? ጥያቄው ስለቀረበ ብቻ ተቋሙን እንዲፈርስ ማድረግ መሰረት የሆነውን እንደ መናድ የሚቆጠር በመሆኑ ጥንቃቄ የሚደረግበት ስለሆነ ተጋቢዎቹ እንኳን ቀርበው የሚደረገው ሕጉ ልዩ ትኩረትና ጥበቃ የሚያደርግለት ተቋም መሆኑን ጋብቻ ማሳያ ነው። ስለዚህ ልዩ ውክልና የሚያስፈልገው ከዛ አንጻር ነው እንጂ ቀድሞ እንዲህ አይነት ጥያቄዎች ሲቀርቡም ብዙ ጊዜ ፍርድ ቤቶች አንቀበልም በሚል እንትን ይሉ ነበር።
ጠበቆች ሲቀርቡ ብዙ ደስተኛ አይሆኑም።
ሰበርም በዚህ ትርጉም ሰጥቷል እና ከዛ አንጻር ነው ልዩ ውክልና የሚያስፈልገው።
እሱ ያግባባ ልክም ነው እንደተባለው የተጋቢው ራሱ ፈቅዷል አልፈቀደም፣ ሀሳቡ ፈቃዱ ነው የሚለው ማረጋገጥ ያስፈልጋል። እዚህ ጋር አሁን ስለ ፍቺ ስናወራ የፍርድ ቤት ወይም የዳኞች ሮል እስከምን ድረስ ነው? እሱንም አንዳንድ ጊዜ ግልጽ አይሆንም ለብዙ ሰዎች እና በፍቺ ረገድ ያው ፍርድ ቤት ቀርቦ ነው ፍቺ የሚፈጸመው እና የዳኞች የፍርድ ቤቶች ሚና እስከምን ድረስ ነው ፍቺ ላይ?
የሚለውን ነገር ብናይ።
ያ ማለት ምን ማለት ነው? እንግዲህ በህግ የተደረገ ጋብቻ በህግ ይፈርሳል ስለሚባል ነው። ተጋቢዎች በስምምነትም ጋብቻቸውን ቢያፈርሱ ስምምነቱ በፍርድ ቤት ካልጸደቀ በስተቀር ተቀባይነት ስለማይኖር፣ ምክንያቱም ለተቋሙ ትልቅ ምን መንግስት ትኩረት እንደሰጠውና ህጉም ያን ተቋም መጠበቅ የፈለገ መሆኑን ያሳያል። ስለዚህ የዳኞቹ ሚና የፍቺ ጥያቄው ሲመጣ ፍቺው እንዳይፈርስ የማግባባት ስራ ነው የሚሰራው። መጀመሪያ ምክር፣ ከዛ ካለፈ ደግሞ እስከ 3 ወር ጊዜ ድረስ የማቀዝቀዣ ጊዜ ሰጥቶ እስቲ በሽማግሌ እንዲታይባቸው እንዲያዩት፣ ቆም ብለው እንዲያስቡ፣ አሁን ለፍቺ ያቀረቡት እንትን ቀስ ብለው ሲያስቡት መፋታት እንደሌለባቸው አምነው ሀሳባቸውን እንዲቀይሩ ለማድረግ ነው ያ ጊዜም የሚሰጠውና የዳኞች ሚና ያ ነው። ይሄ ግን የማይሆን ሆኖ ፍቺውን እንደሚፈልጉት አብረው መኖር እንደማይችሉ ግን ከተረጋገጠ ወዲያው የፍቺ ውሳኔ ፍርድ ቤቱ ይሰጣል ማለት ነው። ምክንያቱም ተጋቢዎችም ለምን እንደሚፋቱ ምክንያታቸውን እንዲገልጹም በሕግ ስለማይገደዱ።
አንዱ ነጥብ እሱ ነው። አሁን ብዙ ጊዜ ሰዎች በቃ መኖር አብረን ስለማንችል ብለው ወደ ፈናው ወይም ከዚህ በኋላ አብረን ማንኖርበት በሚል ያ ነው። ስለዚህ ፍቺ የሚያቀርብ ሰው ምክንያቱን መግለጽ ለፍርድ ቤት አይጠበቅበትም፣ አይገደድም።
አይገደድም።
ፍርድ ቤቶችም ማክሲመም ማቆየት የሚችሉት ለ3 ወር ነው። ምናልባት በ emotional ሆነው አንድ በተፈጠረ incident ሮጠው መጥተው እንደሆነ ለማረጋጋት ነው እንጂ ፍርድ ቤቶችም ፍቺውን የማስቀረት ወይም ከዛ በላይ ስልጣን የላቸውም። በእርግጥ እዚህ ላይ ብዙ የእምነት ተቋማት እና ብዙ የማህበረሰብ ይሄንን የቤተሰብ ሕግ አንዱ ፍቺን ያበረታታው ይሄ የቤተሰብ
ለፍቺ የሚያበቃ በቂ ምክንያት አለ ወይ? በቤተሰብ ቀድሞ በነበረው በፍትሐ ብሔር ሕጉ ላይ በነበረው
የቤተሰብ
ሕጉ ለፍቺ የሚያበቃ በቂ ምክንያት አለ ወይ የሚለው ነገር ይቀርብ ነበር። በቂ ምክንያት ከሌለ ልክ ለምን ይፈርሳል? ለምሳሌ ማህበራትን ለማፍረስ በቂ ምክንያት ያስፈልጋል በሕጉ ላይ። በቤተሰብ ሕጉ ላይ ቀድሞም የነበረው በቂ ምክንያት አለ ወይ? በኋላ ግን ይሄ ከሰብአዊ መብት ጋር የሚያያዝ በመሆኑ አንድ ሰው ምክንያቱን መግለጽ ሳይፈልግ አለ የለም ከተባለ አብሮ መኖር ካልፈለገ ሊገደድ አይገባም። በቃ ካልፈለገ አካሄዷም ካላማረው
ደበረችኝም ብሎ መፍታት ይችላል ማለት ነው።
በቃ ቤቱ ሲገባ ደስ የማትለው ከሆነ ቢፋታ ይሄ ሰው ከሰብአዊ መብት ጋር በመያያዙ ካልፈለገ ለምን ይገደዳል? ካልፈለገች ለምን ትገደዳለች?
አዎ እሱ ነው ከሌሎች ህጎች
ያ ደግሞ ቅድም እንደተባለው ፍቺ እንዲበዛ ምክንያት ሆኗል የሚለው ያግባባል።
ይሄ የቤተሰብ ህጉ ቅድም እንዳልነው liberalize መሆኑ ፍቺ ለመፍታት ምክንያትም እንደተባለው በቂ ምክንያትም ባያስፈልግ መደረጉ ያው ፍቺ እንዲበራከት አንዱ ምክንያት ነው በሚል ይጠቀሳል። በእርግጥ ማህበረሰባችን ውስጥም ካለው የማህበረሰባችን ጋብቻን በተመለከተ አሁን ፍቺ በፊት ከባድ ነበረ፣ እንደ ትልቅ ነገር ፍቺ ማለት በጣም ከባድ ነገር፣ አሁን ግን በጣም ቀላል ሆኗል። እንደተባለው ቅድም ሰው ተጋብቶ ወዲያው በወራት ውስጥ ይፋታል፣ አመታትም አይቆይም እና በፍቺ ምክንያት የሚመጡ ደግሞ psychological አንዳንድ ማህበራዊ ቀውሶችም እየተበራከቱ መጥተዋል። በተለይ ልጆች ላይ አሁን እንመጣለን፣ ወደ ልጆች ወደ ንብረት እንመጣለን እና ያ መሆኑ እንግዲህ ተጽዕኖ እየፈጠረ እንደሆነ እናያለን። ግን ዞሮ ዞሮ አሁን ያለው ሕግ ይሄ ስለሆነ አሰራሩ ይሄ ስለሆነ ምንም ማድረግ አንችልም። ፍቺ እንግዲህ በሕግ የተፈጸመ ጋብቻ በሕግ መፍረስ እንዳለበት ዳኞች ቢበዛ 3 ወር ለማቀዝቀዣ ጊዜ ከመውሰድ በስተቀር ምንም ነገሩን የማስቀረት እንደሌላቸው ተጋቢ ወገኖች ምክንያት ሳይጠቅሱ አልፈለግም፣ አልተመቸኝም ብለው ምክንያታቸውን ሳይገልጹ መፋታት እንደሚችሉ አይተናል።
አይችሉም።
ከፍቺ በኋላ የፍቺ ውጤትስ ምንድን ነው?
እንግዲህ ወደ ፍቺ ውጤት ከመሄዳችን በፊት እንግዲህ ያው ጋብቻ እንዴትና በማን ይፈርሳል የሚለውን አይተናል። ጋብቻ ሊፈርስ የሚችለው በፍርድ ቤት ብቻ መሆኑ እና ጋብቻው ደግሞ እንዴት መቅረብ እንዳለበት ቅድም ተመልክተናል። ጋብቻ ፈረሰ የሚባለውስ መቼ ነው የሚለውን ስናይ ጋብቻ ፈረሰ የምንለው በአንደኛው ጠያቂነት ወይም ደግሞ በስምምነት ወይም ደግሞ በጋራ አመልክተው ፍርድ ቤቱ ከዛሬ ቀን ጀምሮ በዚህ ጊዜ የተደረገው ጋብቻ ፈርሷል የሚለውን ውሳኔ ከሰጠበት ቀን ጀምሮ በተጋቢዎች መካከል የነበረው ጋብቻ ፈረሰ እንላለን። ፍርድ ቤት ውሳኔ እስከሚሰጥ ጊዜ ድረስ ግን እነዛ ሰዎች ክርክር ላይ ቢሆኑም
ጋብቻው እንዳለ ነው።
ጋብቻው አለ፣ ባልና ሚስት ናቸው ማለት ነው። ስለዚህ ጋብቻ ፈረሰ የምንለው ውሳኔ ከተሰጠበት ቀን ጀምሮ መሆኑን ተጋቢዎች እንዳያውቁት ነው። አንዳንድ ጊዜ ክርክር ላይ ሲቀርቡ ስለሚታይ።
ቅድም ባልከው ደግሞ በሞትም ከፈረሰ የሞተበት
ከሞተበት ቀን ጀምሮ ጋብቻው ፈርሷል። የመጥፋት ውሳኔ ከተሰጠበት ቀን ጀምሮ ያ እንትን ብለዋል። ጋብቻ ለመፈጸም መሟላት ካለባቸው ምክንያቶች ሳይሟላ ቀርቶም ልክ ፍርድ ቤቱ አዎ ጋብቻው ሲመሰረት መሟላት የሚገባቸው ነገሮች ከመሟላታቸው ሳይሟሉ የተፈጸመ ስለሆነ ያ ጋብቻ ፈርሷል ካለበት ቀን ጀምሮ ያ ጋብቻ ፈረሰ ማለት ነው። ፍርድ ቤቱ ግን ያንን ውሳኔ እስከሚሰጥበት ጊዜ ድረስ የተሰሩ ስራዎች ሁሉ ሕጋዊና የሕግ ውጤት ይኖራቸዋል ማለት ነው። ምንም እንኳን መሟላት የሚገባው ነገር ሳይሟላ ጋብቻ የተፈጸመ ቢሆንም ንብረት ሊፈራ ይችላል፣ ልጆች ሊወለዱ ይችላሉ፣ ወይ ደግሞ የተረገዘ ልጅ ሊኖር ይችላል። ስለዚህ
እዳም ሊመጣ ይችላል።
እዳም ሊመጣ ይችላል። በዛ ግንኙነት ውስጥ የተፈጠሩት ነገሮች ሁሉ ሁለቱንም የሚመለከቱ ወይም ደግሞ በጋብቻ ውስጥ እንደተፈጸሙ ተግባራት የሚወሰዱ ናቸው። ምክንያቱም በፍርድ ቤት የመፍረስ ውሳኔ እስከሚሰጥ ጊዜ ድረስ ሕጋዊ ውጤት ስለሚኖረው ማለት ነው። የጋብቻ መፍረስ እንግዲህ ቅድም የጋብቻ ውጤት ምን እንደሆነ አይተናል። ጋብቻ ውል፣ የጋብቻ ውል መሻሻል ያየናቸው ነጥቦች የጋብቻ ውጤቶች ናቸው። ይሄ ጋብቻ ሲፈርስ ደግሞ ምን ውጤት ነው ያለው? የጋብቻ መፍረስ ውጤቱ ምንድን ነው ስንል ንብረትንና የልጆችን አስተዳደግ በተመለከተ ቀጥሎ የሚመጡ ጉዳዮች ስለሆኑ እነሱ የፍቺ ውጤቶች ናቸው። ስለዚህ አንድ ባልና ሚስት ሕጋዊ ጋብቻቸው በሕግ ከፈረሰ በኋላ ንብረታቸውን በተመለከተ ክፍፍሉን ከተስማሙ በራሳቸው ክፍፍሉን ፈጽመው ለፍርድ ቤት አቅርበው በማጸደቅ ሕጋዊ ውጤት እንዲኖረው ማድረግ ይችላሉ። ጋብቻቸውን በስምምነት ከሆነ ግን እንዲፈርስ ለፍርድ ቤት የሚያቀርቡት የልጆችን አስተዳደግና የንብረት ክፍፍሉን በተመለከተ አብረው ለፍርድ ቤት አቅርበው ፍርድ ቤቱ ፍቺውን ሲያጸድቅ አብሮ የንብረት ክፍፍሉንም ወይ ደግሞ የልጆችን አስተዳደግ በተመለከተም ለሕግና ለሞራል ተቃራኒ አይደለም ብሎ ሲያምንበት ያንን ስምምነት ያጸድቀዋል። ለሕግና ለሞራል ተቃራኒ ነገር አለው መስተካከል አለበት ካለ ግን ያ ነገር ከመስተካከሉ በፊት የንብረት ክፍፍሉን የልጆችን አስተዳደግ በተመለከተ ያደረጉትን ስምምነት አስተካክለው እንዳመጡ ትዕዛዝ ሰጥቶ ከተስተካከለ በኋላ ያጸድቀዋል ማለት ነው። ስለዚህ ከጋብቻ መፍረስ ውጤቶች መካከል እንግዲህ የንብረት ክፍፍል አንዱ የጋብቻ መፍረስ ውጤት ነው ካል ይህን ውጤት በስምምነት ክፍፍሉን እንኳን ቢፈጽሙ ፍርድ ቤት ቀርቦ ካልጸደቀ በስተቀር ምን አይኖረውም ማለት ነው፣ የህግ ውጤት አይኖረውም ማለት ነው። ስለዚህ አንዳንድ ሰዎች በፍቃዳቸው ንብረት ተከፋፍለው ይይዙና በኋላ ተከፋፍለናል ብለው ሲቀርቡ በፍርድ ቤት ያልጸደቀ ስለሚሆን ተቀባይነት አይኖረውም ማለት ነው። ለምሳሌ ይሄን ቤት ለእኔ ያንን ቤት ለሱ ተባብለናል ተከፋፍለ ብሎ እና ንብረቱ የግል ወይም ደግሞ ስም ይዛወርልኝ ተብሎ ጥያቄ የመኪና የሚሆን ቤት ቢቀርብ ምን ይጠየቃሉ? በፍርድ ቤት ክፍፍሉ የጸደቀ መሆኑንና ትክክል ነው ተብሎ ማህተም አርፎበት የተረጋገጠ አቅርቡልን ይላሉ። ስለዚህ ተጋቢዎች ክፍፍላቸውን ካደረጉ ፍርድ ቤት ማጸደቃቸውን መዘንጋት የለባቸውም ማለት ነው። ጋብቻ ከፈረሰ በኋላስ የንብረት ጥያቄ በተጋቢዎች የግላቸውን የሚሆን የጋራ ንብረታቸውን እስከ መቼ ነው መጠየቅ የሚችሉት? በዛ ጊዜ ገደብ ውስጥ ካልጠየቁስ ምን ያስከትልባቸዋል የሚለው ለመገንዘብ ተጋቢዎች ጋብቻቸው ከፈረሰበት ቀን ጀምሮ ባለው 10 ዓመት ጊዜ ውስጥ የንብረት ክፍፍል ጥያቄ ማቅረብ አለባቸው። 10 ዓመት ካለፈው ግን የግል ንብረታቸውም እንኳን ይሁን የጋራ ንብረታቸው በሌላኛው ተጋቢ እጅ የነበረ ከሆነ ያንን የንብረት ጥያቄ ቢያቀርቡ በ10 ዓመት ይርጋ ጊዜ ውስጥ ይታገድባቸውና ንብረታቸውን ያጣሉ ማለት ነው። እና ሌላኛው ተጋቢ ያንን ንብረት
በእጁ ያደረገው ተጋቢ
የመውሰድ እድሉ ስለሚኖረው በዚህ ጊዜ ውስጥ ጥያቄያቸው ማቅረብ አለባቸው ማለት ነው። እንግዲህ የግል ንብረትና የጋራ ንብረት ሰው እንግዲህ ተጋብቶ በሚኖርበት ጊዜ የጋራና የግል ንብረት ይኖራል ብለናል። ያ የግል ንብረት በጋብቻ የጋራ ካልተደረገ የግል ስለሚሆን ፍቺ በሚፈጸምበት ጊዜና የንብረት ክፍፍል በሚደረግበት ጊዜ የግል የነበራቸውን ንብረት ለየግላቸው ነው የሚወስዱት። የሚካፈሉት የጋራ የሆነውን ንብረት ብቻ ነው። የግልና የጋራ ንብረት ተቀላቅሎ በተገኘስ ጊዜ እና ፍቺ ሲፈጸም እንዴት ነው የሚሆነው የሚለውን በምንመለከትበት ጊዜ ከጋራ ንብረቱ ጋር የተቀላቀለውን የግል ንብረቱን የግል ባለቤት የሆነው ሰው ያን ንብረት ያነሳል። እሱን ካነሳ በኋላ ነው ያንን ቀሪውን የጋራ የሆነውን ንብረት ተጋቢዎች የሚከፋፈሉት። ሌላው የግል ንብረትህ ደግሞ በጋራ ንብረት ሊበለጽግ ይችላል። ለምሳሌ የግል ቤት ኑሮት ወይም ደግሞ ሚስት ወይም ደግሞ ባል የግል ንብረት ኑሯቸው ያ ቤት በጋራ ገንዘባቸው ወይም ደግሞ በሌላው ተጋቢ የግል ንብረት የሌላኛው የግል ንብረት እድሳት ቢካሄድለት፣
ተጨማሪ ቤቶች ኢንቨስትመንት ቢሰሩባቸው
ያ ቢፈጸምና ቢደረግ ምን ይደረጋል ስንል አሁን በበለጸገው ልክ ለምሳሌ የግል ቤት በጋራ ገንዘብ ካደስከው እድሳት ካካሄድክበት ያ የወጣው ገንዘብ የባልና የሚስቱ የጋራ ንብረት ግል ንብረቱ ላይ ስለዋለ በበለጸገው ልክ ያ ገንዘብ ታሳቢ ተደርጎ ለዛኛው ተጋቢ ንብረቱ የሱ ላልሆነው ተጋቢ ያኛው የግል ንብረት ባለቤት የሆነው ሰው በበለጸገው ልክ ለዛኛው ምን ማድረግ አለበት? ገንዘቡን መመለስ አለበት። ምን ሲሆን? ፍቺ ከተፈጸመ ማለት ነው። አንድ የግል ንብረት ፈርሶ እንደ አዲስ ግን ከተሰራ መሬት የመንግስት ስለሆነ ያ የፈረሰው ቤት ምን ይሆናል? የባልና የሚስቱ የጋራ ንብረት ስለሚሆን ከዛ አንጻር እነዛ ንብረቶች የግል ቦታ ላይ የተሰራው ቤት
ምናልባት ፈርሶ ግን በአንዱ በግል ገንዘቡ የተሰራ ከሆነስ?
እሱ ከሆነ በፍርድ ቤት አቅርቦ ማጸደቅ፣ ይሄ የግል ቤቴ ነው፣ ይሄ ደግሞ የግል ንብረቴ ነው፣ ፈርሶ በግል ገንዘብ የሰራሁት ስለሆነ የግል ይባልልኝ ማጸደቅ አለበት።
ብሎ
ያ ማለት ነው የባልና ሚስቱ የጋራው ንብረት ያላግባብ ግለሰቡ የግል ንብረት ላይ ውሎ ያኛውን ያላግባብ እንዳያበለጽገውና ይሄኛው ደግሞ ንብረቱን እንዳያጣ ለመከላከል ነው። ምክንያቱም እንደዛ ካልተደረገና ያኛው ተጋቢ ካላመነበት የጋራ ገንዘቡም ተነስቶ ግል ንብረት ላይ ይውልና የግሌ ነው ምን አገባህ ምን አገባሽ የሚለው ነገር እንዳይነሳ ለመከላከል በፍርድ ቤት ቀርቦ ግን የሚጸድቅና የሚመዘገብ ከሆነ ምን ይሆናል ማለት ነው? በእርግጥም በግሉ የተሰራ መሆኑን prove ያደርጋል። ሌላ ተገቢ ያልሆነ ጭቅጭቆችን በኋላ ለመከላከል ስለሚጠቅም እና ደግሞ ያለ አግባብም የግል ንብረት የጋራ እንዳይሆን ለመከላከልም ስለሆነ ተጋቢዎች ይህን አይነት ነገር ባጋጠማቸው ጊዜ ወይም ስልጣን ባለው ፍርድ ቤት ጉዳያቸውን አቅርበው ማስመዝገብና ማጸደቅ ወይም ደግሞ የግል ማስባል ያስፈልጋል ማለት ነው።
ጥሩነቱ ይሄ ህጋችን እንግዲህ ሰው ከጋብቻ በፊትም ጋብቻ ውስጥም እንዲሁም ከፍቺ በኋላም ሌላኛው ወገን የሌላኛውን ወገን በግልና የጋራ በተለይ የግልና የጋራ ንብረትን በተመለከተ ሌላኛው ወገን በአንደኛው ተጽዕኖ ውስጥ እንዳይወድቅና እንዳይጎዳ የመብታቸውን ይጠብቃል ማለት ነው።
ይጠብቃል።
ስለዚህ ከፍቺ በኋላም ባለው ንብረት ክፍፍል ላይ ያንን ሲጠብቅ ነው የምናየው ማለት ነው።
እንግዲህ ሌላው ጋብቻ በሞት በፈረሰ ጊዜ አንደኛው ተጋቢ ስለሚሞት የንብረት ክፍፍል በተመለከተ የሟቹ ወራሾች ናቸው ያን ንብረት ሊከፋፈሉ የሚመጡት። እስካሁን ስናይ የነበረው ባልና ሚስቱ በፍርድ ቤት ፍቺ ሲፈጽሙ ወይም ደግሞ ጋብቻውን ለመፈጸም መሟላት ከሚገባቸው ነገሮች ሳይሟሉ ጋብቻው ተፈጽሞ በፍቺ ሲፈርስ ሁለቱም በሕይወት ስለሚኖሩ ንብረታቸውን በተመለከተ እንዴት ክፍፍል ይፈጽማሉ? መቼ ይጠይቃሉ? የግልና የጋራ ንብረት ተቀላቅሎ በተገኘ ጊዜ እንዴት ይደረጋል?
የግል ንብረት ደግሞ የሌላኛው የግል ንብረት ጋር በተቀላቀለ ጊዜ ፍቺ ሲኖር የንብረት አከፋፈሉ ምን ይመስላል የሚለውን ተመልክተናል። ጋብቻው በፍቺ በሞት በፈረሰ ጊዜ ግን የዚህ የባልና ሚስት ንብረት የነበረውን የሚጠይቀው ማን ነው ብለን ስንመጣ የሟቹ ሕጋዊ የሆኑ ወራሾች ናቸው ሊጠይቁ የሚችሉት። ስለዚህ ተጋቢዎች ጋብቻቸውን መስርተው በሚኖሩበት ጊዜ በጋራ ይህንን ንብረት አፍርተዋል። እኛ ደግሞ የሟቹ ወራሾች ነንና የእሱ ድርሻ የሆነው የውርስ ሀብት ለእኛ ስለሚገባን ይሄኛው ተጋቢ በእጁ ያለውን ንብረት ወይም ደግሞ የአባታችን ድርሻ የነበረውን ይስጠን ተብሎ ጥያቄ ሲቀርብ በውርስ ሕጉ ይመራል ማለት ነው። ስለዚህ ወራሽ የሆኑት ሰዎች ከባልና ከሚስቱ ከራሳቸው የተወለዱ ሊሆኑ ይችላሉ፣ ወይም ደግሞ ሟቹ ወይም ሟቿ ከሌላ ቀድመው የወለዱት ልጅ ሊኖር ይችላል።
የኑዛዜ ወራሾችም ሊሆኑ ይችላሉ።
ሊሆኑ ይችላሉ። ወይም ደግሞ ልጅ ከሌላቸው ሁለተኛ ደረጃ ወራሽ የሚሆነው descendant ከሌለው አባትና እናቱም ከነሱ ካሉ በውርስ የሟቹን ንብረት መጠየቅ ስለሚችሉ በውርስ ሕጉ መሰረት ባለመብት ነኝ የሚለው ወገን ይጠይቃል።
የሟች
አዳ እነዚህ ሰዎችስ የውርስ ሀብቱን የሚጠይቁ ከሆነ በምን ያህል ጊዜ ነው የሚጠይቁ ስንል አንድ ንብረት ወራሽ ባልሆነ ሰው ተይዞ ወራሽ የሆነ ሰው ያንን ንብረት በ10 ዓመት ጊዜ ውስጥ ካልጠየቀ መብቱ በይርጋ ስለሚታገድበት የሟች ወራሾች ነን የሚሉት ሰዎች በሕይወት ካለው ተጋቢ ላይ በወቅቱ ወራሽነታቸውን አረጋግጠው የንብረት ክፍፍሉንም የውርስ ሀብት ነው የሚሉት ገንዘብ በወቅቱ መጠየቅና የውርስ ድርሻቸውን መረከብ አለባቸው ማለት ነው። ያ ካልተደረገም 10 ዓመት ጊዜ ካለፈው በይርጋ ስለሚታገድ መብታቸውን ስለሚያጡ ምንም መዘናጋት ሳያስፈልገው ወቅቱን ጠይቆ መጠየቅ አለበት። ምክንያቱም አንዳንድ ጊዜ እናቴ ናት ወይም ደግሞ አባቴ ነው በሚል ልጆች ሳይጠይቁ ይቀሩና የንብረት መባከን ወይ ሌላ ጋብቻ ይመሰርቱና ከዛኛው ተጋቢ ጋር ንብረቱ ተቀላቅሎ ሌላ ጭቅጭቅና አስቸጋሪ ነገሮች ስለሚፈጠር በወቅቱ ንብረቱን አጣርቶ የመያዝና ወይ ደግሞ በጋራም ቢሆን ተይዞ ወይ ደግሞ ሌላኛው በሕይወት ያለው ተጋቢ ጋብቻ የሚመሰርት ከሆነ የውርስ ንብረቱን እንዲለይ አድርጎ በመግባባት ቢያደርግ አላስፈላጊ የሆኑ ጭቅጭቆችንና የንብረት ማጣትን ስለሚያስቀር ወራሾች ጋብቻ በሞት በፈረሰ ጊዜ የባለመብት ነን የሚሉት ወገኖች ወቅቱን ጠይቀው በአግባቡ የሟቹ ንብረት የሆነውን መጠየቅና ማግኘት ይችላሉ ማለት ነው።
ይጠቀሙበት
ስለዚህ ሚስትም ወይም ደግሞ ባል ከሆነ በሕይወት ያለው በጋብቻ ውስጥ የተፈራ የጋራ ንብረት ወይም ደግሞ በጋብቻ የጋራ የተደረገ ንብረት ካለ በሚስትነት ወይ በባልነት ድርሻውን ይወስዳል። ቀሪው ደግሞ ለወራሾች የሚተላለፍ ይሆናል ማለት ነው።
እዚህ ጋር ምናልባት አንደኛ ብዙ ጊዜ ሰዎች ሲቸገሩ እናያለን። መጀመሪያ ወራሽነታቸውን ነው ማረጋገጥ ያለባቸው። እሱም ደግሞ በ3 ዓመት ጊዜ ውስጥ ማድረግ አለባቸው። ተወላጆችም የሚሆኑ በሕጉ መሰረት ወይ ደግሞ ከሌሉ እናት አባት የሚሆኑ፣ ከሌሉ አክስትና እህትና ወንድሞች የሚሆኑ በ3 ዓመት ውስጥ፣ የኑዛዜ ወራሾችም በ3 ዓመት ውስጥ ይህን ማድረግ አለባቸው። ከዛ በኋላ ነው የድርሻ ይሰጠኝ ወይ ደግሞ ውርስ ይጣራ ወደ ማለት መሄድ ያለባቸው። ብዙ ጊዜ ሰዎች ወራሽነታቸውን ሳያረጋግጡ ወደዛ ሁለት እንደሆነ ማወቅ አለበት። አንዳንዶች ወራሽነታቸውን ብቻ ያረጋግጡና ቁጭ ይላሉ። ያ ማለት ግን ግማሽ መንገድ እንደተሄደ ነው። ወራሽነታቸው ተረጋግጧል። በእርግጥ ወራሽነት ያው በማንኛውም ሰዓት ተቃውሞ ሊነሳበትም ይችላል። ከዛ በኋላ ግን እንዳልከው ውርሱ ይጣራ ወይም ደግሞ ድርሻ ይሰጠኝ ብሎ መጠየቅ ይኖርባቸዋል። ብዙ ጊዜ ይሄ 10 ዓመቱ፣ ይሄ 3 ዓመቱ ግን በጣም ብዙ ጊዜ እንዳልከው እናቴ ነች አባቴ ነው፣ ስለዚህ ይጠቀሙ ብለው ይተውና 3 ዓመት ካለፈው በኋላ ችግር ውስጥ ይገባሉ። ስለዚህ ተመልካቾቻችን ማወቅ ያለባቸው ሟች ከሞተ በኋላ ወራሽነታቸውን በ3 ዓመት ውስጥ ማረጋገጥ አለባቸው። ከዛ ደግሞ ያው እንደገና ሌላ መዝገብ ከፍተው ውርሱ ይጣራ፣ የሟች ንብረት ይለይት ብለው ማመልከት ይኖርባቸዋል ማለት ነው። ይሄንን አጽንኦት መስጠት ይኖርብናል። ብዙ ጊዜ ቤተሰብ መሀል ሲሆን እናት ወይ አባት አልፈው አንዳቸው ሲቀሩ እስካሉ ይጠቀሙ ብለው ዝም ይሉና በኋላ እንዳልከው እና አይነት ችግሮች ሲፈጠሩ ብዙ እናያለን። ሌላው ያው ቅድም እንዳልከው ባልና ሚስት የጋራ ስለሚሆን ግማሹ የቀሪው የጋራ ከሆነ 50% በህይወት የቀረው ባለ የትዳር መሆኑን ማወቅ ያስፈልጋል። ኑዛዜ ከሌለ ሌሎችም ልጆች እኩል ይካፈላሉ ማለት ነው። ይሄንን ያው እኛ እናውቀዋለን፣ ግን stress አድርገን ለተመልካቾቻችን ግልጽ እናድርግ በሚል ነው። ስለ ንብረት እንግዲህ ሌላ የምትጨምረው ነገር ከሌለ የልጆችስ እንግዲህ በጋብቻማ ልጆች ሊፈሩ ይችላሉ። አንዱ የጋብቻ ውጤት ልጆችም ናቸውና ከፍቺ በኋላ በልጆች ረገድስ ያለው በልጆች ላይ የሚያመጣው ውጤት ምንድን ነው?
እንግዲህ የፍቺ ውጤት ከሆኑት መካከል ያው ንብረትና የልጆች አስተዳደግ ነው የሚለው የፍቺ ውጤት ነው። እንግዲህ ወደ ፍቺ ውጤት ወደ ሆነው ወደ ልጆች አስተዳደግ ከመምጣታችን በፊት ንብረትን በተመለከተ ያው እነዛም ማወቅ ያለባቸው ለምሳሌ የተጋቢዎች የጋራ ዕዳ ካለ ዕዳው ሳይከፈል የውርስ ሀብቱ መጠየቅ እንደማይችሉና የጋራ ዕዳ በአግባቡ የተረጋገጠ ካለ ከጋራ ንብረታቸው ላይ ከተከፈለ በኋላ ቀሪውን ንብረት መጠየቅ የሚችሉ መሆኑን ማወቅ ያስፈልጋል ማለት ነው። ምክንያቱም እኛ ወራሽ ነን፣ ተጋቢው ወይም ደግሞ ሟቹ የገባውን ዕዳ እኛ ተጠያቂ አይደለንም የሚሉት ሳይሆን ለወራሾች መብቱም ግዴታውም ነው አብሮ የሚተላለፈው። ስለዚህ መብቱን ወስደው ግዴታው አይመለከተንም ማለት ስለማይችሉ ያንንም ከግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። ሌላው እንግዲህ ሰዎች ጋብቻ መስርተው አብረው ሲኖሩ ልጆች ይወለዳሉ። ልጆች ከተወለዱ ደግሞ በአባትና በእናታቸው እያደጉ እያሉ ጋብቻው በሕግ ቢፈርስ የልጆች አስተዳደግ በተመለከተ ምን መሆን አለበት፣ ማን ጋ ነው የሚያድጉት፣ እንዴት ነው የሚያድጉት የሚለውን ስንመለከት ተጋቢዎቹ ፍች በሚፈጽሙበት ጊዜ የልጆቻቸውን አስተዳደግ የሚስማሙ ከሆነና ይህም በስምምነታቸው በፍርድ ቤት ቀርቦ ተቀባይነት ካገኘ ይጸድቅና በዛ መልኩ ልጆች እንዳድጉ ይደረጋል ማለት ነው። እኔ ጋ ነው ማደግ ያለበት አንቺ ጋ ነው በሚል ግን አለመግባባቶች ከተፈጠሩ ፍርድ ቤት ልጁ ማን ጋ ነው ማደግ ያለበት፣ ለምሳሌ ልጁን የማሳደግ ኃላፊነት ለእኔ ይሰጠኝ ብላ እናት ብታመለክት አባትም መሰጠት ያለበት ለእኔ ነው ቢል ሁለቱም በልጆች ላይ እኩል መብት አላቸው። ሁለቱም ወላጆች ስለሆኑ ለአባት የተለየ መብት ለእናት የተለየ መብት ስለማይሰጥ የቤተሰብ ሕጉ ሁሉም እኩል መብት አላቸው። ፍርድ ቤቱ እማን ጋ ቢያድጉ ነው የሚሻለው? አሁን ማን ጋ ነው ቢያድጉ የሚሻለው ማለት ቅድሚያ የሚሰጠው የልጆቹ ጥቅም ነው እንጂ እናታቸው ጋር ቢያድጉ ነው ጥሩ ብሎ ዝም ብሎ መወሰን አይቻልም። ወይም አባታቸው ጋር ቢያድጉ ነው የሚለውን አይወስንም። ስለዚህ ፍርድ ቤቱ ማን ጋር ቢያድጉ ነው የሚሻለው የሚለውን የልጆችም እድሜ ስለሚወስነው፣ ለምሳሌ ጡት እየጠባ ያለ ልጅ አባቱ ጋር ይደግ ብሎ ሊወስን አይችልም። ግን ከተወሰነ እድሜ 4 ዓመት፣ 5 ዓመት፣ 6፣ 7 ዓመት የሞላው ልጅ ከሆነ ማን ጋ ነው ቢያድግ የሚሻለው የሚለውን ነገር ፍርድ ቤቱ በስነ ልቦና ወይም በማህበራዊ ሳይንስ ባለሙያዎች እንዲጠና ያደርጋል። ያ ምንድነው? ሙያዊ እገዛ እንዲደረግለት። ሙያዊ እገዛ in a sense ማለት ምን ማለት ነው? እነዚህ በማህበራዊ ሳይንስ የሰለጠኑ ባለሙያዎች ልጆቹ የሚያድጉበትን ሁኔታ ያያሉ። ያ ማለት ፍቺ ከተፈጸመ በኋላ እናታቸው ጋር ቢያድጉ ይሻላሉ ሲሉ እናታቸው እንዴት ነው እየኖረች ያለችው? አባት እየኖረ ያለው እንዴት ነው? የሚኖሩበት ቤት ወይም ደግሞ አካባቢ ለልጆች አስተዳደግ ምቹ ነው ወይ? መኝታ ቤታቸው፣ ሽንት ቤታቸው፣ ትምህርታቸውን ለመማር የቱ ነው የተሻለው የሚለውን ያጠናሉ። ሲያጠኑ አንድም ልጆቹ በሚኖሩበት ቦታ ሄደው ልጆቹን በማነጋገር፣ የአካባቢ ሰዎችን በመጠየቅ፣ ትምህርት ቤት የሚማሩበት ቦታ ሄደው አስተማሪዎቻቸውን ጭምር በመጠየቅ ስለ ልጆች የትምህርት አቀባበል ስላሉበት ሁኔታ ያንን ካጠኑ በኋላ ከአባት ይልቅ እናት ጋር ቢያድጉ ይሻላል፣ ከእናት ይልቅ አባት ጋር ቢያድጉ ነው የሚሻለው የሚለውን ሙያዊ አስተያየት ይሰጣሉ። ያንን ያሉበትን ምክንያታቸውን ጭምር ያስቀምጣሉ።
ከዛ በግራ ቀኙ መካከል የሚቀርበውን ክርክር እና የሙያ አስተያየትን ይዞ ፍርድ ቤቱ እነዚህ ልጆች እናታቸው ጋር ቢያድጉ ይሻላል የሚለው ውሳኔ ድምዳሜ ላይ ሊደርስ ይችላል። ወይ ደግሞ አባታቸው ጋር ቢያድጉ ይሻላል፣ more attachment ያለው ከማን ጋራ ነው? ለምሳሌ አባት ብዙ ጊዜ field እየወጣ በተወሰነ ጊዜ መጥቶ የሚያያቸው ሆኖ ሁሉ ጊዜ ግን ግንኙነታቸው ከእናታቸው ጋር ቢሆን የበለጠ ፍቅር እና እንትኑ የሚኖራቸው ከእናታቸው ጋር ነው። ስለዚህ ይህንን መሰረት አድርጎ ቅድሚያ የሚሰጠው የልጆች ጥቅም ስለሆነ ያን መሰረት አድርጎ ፍርድ ቤት ውሳኔ ይሰጣል። እናት ጋር እንዳድጉ ውሳኔ ከተሰጠ ለልጆች ማሳደጊያ የሚሆነውስ ሌላኛው ተጋቢ ምን ያህል ገንዘብ መስጠት አለበት፣ በምን ያህል ጊዜ ልጆቹ መጎብኘት አለበት የሚለው አብሮ ውሳኔ የሚያገኝ ነው። ስለዚህ የልጆችን ቀለብ በተመለከተ ፍርድ ቤቱ ውሳኔ ሲሰጥ ያንን ገንዘብ ከሌላኛው ወላጅ እየተቀበለ እነዛ ልጆች ያስተምራል። ቀለብ እንዲቆርጥ የታዘዘው ወላጅ ከስራ ቢባረር ወይ ደግሞ ገቢው ሙሉ በሙሉ ቢቆም ምን ይሆናል? ይሄ ሰው ያመለክታል፣ ማስረጃ ይዞ ያቀርባል። የተባለውን ነገር መቁረጥ እንደማይችል ቢያረጋግጥ ምንድን ነው የሚሆነው? ከምታገኘው ላይ አካፍለህ 100 ብር 150 ብር እኮ ሲወሰን እናያለን። ምንም ገቢ የሌለው ሰው ስራውን ከስራ ቢባረርና ሌላ ስራ እየሰራ ካልሆነ ምንም ካላገኘ ለልጆቹ ማሳደግ አይደለም ለራሱም የዕለት ጉርስ ሊያጣ ይችላል። ፍርድ ቤቱ ይህንን ከግምት ውስጥ በማስገባት የራሱን ውሳኔ ይሰጣል እንጂ ያንን ገንዘብ መስጠት ባይችል ምንድን ነው የሚደረገው? ይሄ ሰውዬ ታስሮ ይፈጽም ነው የሚባለው። ብታስረውም ገንዘብ የማያገኝ ከሆነ ታስሮ አይኖርም፣ ይወጣል። ስለዚህ እሱም ያ አመልክቶ የተቆርጠው ነገር የማይችል መሆኑን ካስረዳ የሚቆርጠው ነገር እንዲቀነስ ነው የሚደረገው፣ ሌላ አማራጭ ስለማይኖር። ያ ማለት ግን ገንዘብ እያገኘም ልጆቹን እንዳይበድል ሰዎች የፍርድ ቤቱን ውሳኔ ብቻ ሳይሆን መጠበቅ ያለባቸው ለልጆቻቸው መስዋዕት መሆን እንዳለባቸው ማሰብ አለባቸው። እነዛ ልጆች እነሱ ሳይፈልጉ ያመጧቸው፣ ልጆቹ ሳይፈልጉ ቤተሰብ ያመጣቸው ናቸው። እነሱ ካመጧቸው በኋላ ደግሞ ከሚስት ወይም ባል ከባሏ ጋር ባለመግባባቷ እልክ እየተጋቡ ልጆቻቸው መበደል የለባቸውም። እናያለን ገቢ ደብቆ ላለመቁረጥ፣ እሷ ከሌላ ወንድ ጋር ልትጨፍርበት ወይ ደግሞ እሷ ልትጠቀምበት ልጆች ላያድጉበት በሚል መስጠት የማይፈልጉ ሰዎች አሉ። እና ልጆችን ደግሞ እነሱ ጋር ለመውሰድ ካላቸው ፍላጎት አንጻር እየተነሱ ያን የሚፈጽሙ ሰዎች ስለሚኖሩ ቅድሚያ ማሰብ ያለባቸው የፍርድ ቤቱን ውሳኔ ሳይሆን ካለው ከልጆቹ በላይ ማንም እንደሌለና ልጆቹን በተገቢው መንገድ ማስተማርና ማሳደግ እንዳለበት ከግምት ውስጥ አስገብቶ ቅንነት ያስፈልጋል። ሌላው ደግሞ ልጆቹን የሚያሳድገው ወገን ለማያሳድገው የጉብኝት ጊዜ ይፈቀዳል። የጉብኝት ጊዜ ሲፈቀድ ልጆቹን እንዳያዩ የሚፈልጉ እናቶች አሉ። ወይ ደግሞ አባት ከሆነ እሱ ጋር የሚያድጉት እናት እንዳትያ ስህተት ነው። ልጆች በእናትና በአባታቸው በጋራ የማደግ እድሉን እንኳን ቢያጡ በተወሰነ ጊዜ በቅርብ ወይ ደግሞ ሁልጊዜ የማያገኙትን ወላጃቸው በተወሰነ ጊዜ አብረው የማግኘት ፍቅር ከቤተሰቦቻቸው ማግኘት የሚገባቸውን የማግኘት፣ የተለያዩ ምክሮችን የተለያዩ ልምዶችን ለማግኘት የበለጠ መቀራረብ እንዲኖራቸው የጉብኝት ጊዜያቸውን በአግባቡ እንዲጠቀሙ የማድረግ፣ አንዳንድ ጊዜ ከፍርድ ቤቱ እንኳን ውሳኔ ባይሆንም ሂደው ከቤተሰቦቻቸው ጋር በሳምንት አንድ ቀን የሚያድሩበት መንገድ ቢፈጠር፣ ያ ማለት እነሱ አማለው እንደወስዷቸውና አንዱ ስለ አንዱ ሌላ መጥፎ ነገር እየነገረ ልጆች አእምሯቸው ውስጥ የተለየ ነገር እንዲፈጠር ማድረግ ሳይሆን ባለመግባባት ቢፋቱም ለልጆቻቸው አስተዳደግ ሲባል ግን አንዱ አንዱን እያማ ወይም ደግሞ እየወቀሰ ለልጆቻቸው ተገቢ ያልሆነ ነገር በአእምሯቸው በማስቀመጥ በእድገታቸውና በትምህርታቸው ላይ የተለየ ተጽዕኖ እንዳይፈጠር ወላጆች ተገቢውን ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ አስተዳደግን እንግዲህ በተመለከተና የቀለብ አቆራረጥ በተመለከተ ገቢ ሲጨምር ያኛው አመልክቶ እንዲጨመር የማድረግ፣ ያኛው ገቢ ካጣ ደግሞ ያንን መቁረጥ የማይችል መሆኑን አሳውቆ በፍርድ ቤት ውሳኔ ማሰጠት ይቻላል። ይሄ የሚደረገው ደግሞ አዲስ ፋይል በመክፈት ሳይሆን ቀድሞ ውሳኔ ባረፈበት መዝገብ ላይ እያንቀሳቀሱ ይህን ነገር ማስተካከል እንደሚቻልና እንደሌላ ውሳኔዎች አንድ ጊዜ ፍርድ አግኝቷልና ዳግመኛ በዛ ጉዳይ ላይ ጥያቄ ልታቀርብ አትችልም የሚል ክርክርም የማይቀርብበት መሆኑን ከግንዛቤ ውስጥ በማስገባትና በቅንነት እናትና አባት ለልጆቻቸው አስተዳደግ ሲባል በዚህ መልኩ ቢፈጽሙ ጥሩ ነው የሚለውን እንደ ምክርም ሕጉ የሚለውን ከማስተላለፍ አንጻር እና እንግዲህ የፍቺ ውጤት የምንላቸው ዋናዎቹ እነዚህ ናቸው።
መልካም፣ እንግዲህ ተመልካቾቻችን እንግዲህ ያው ዛሬ በነበረን ቆይታ ያው ጋብቻ እንዴት እንደሚፈጸም ውጤቱን፣ ስለ ጋብቻ ውል እንዲሁም ደግሞ በጋብቻ ውስጥ ስለሚፈራ የጋራ ንብረት እንዲሁም የግል ንብረት፣ ስለ ፍቺ፣ ስለ ፍቺ ውጤቶች፣ ስለ ንብረት ክፍፍልና ስለ ልጆች አስተዳደግ እንግዲህ አይተናል። ጠቃሚ ትምህርት እንዳገኛችሁ ተስፋ እናደርጋለን። እንግዲህ አቶ ዳኜ እዚህ መጥተው እንዲህ አይነት የህግ ማብራሪያ ስለሰጡ በተመልካቾች ስም በጣም አመሰግናለሁኝ። ተመልካቾቻችንም እንግዲህ በፕሮግራማችን ላይ ያላችሁን አስተያየትና ጥያቄ ካላችሁ በስር ባለው አድራሻ እንድታደርሱ እንጠይቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ሳምንት።